Hi፣ እንዴት አላችሁልኝ? የአዶት እናት ቤተሰቦች ሁሉ ሰላም ነው። ዛሬ ይዤላችሁ የቀረብኩት እውነተኛ ታሪክ ነው። ከአንድ ትምህርት ቤት የወሰድኩት ታሪክ ነው። ሁለት ነበሩ፣ ግን ለጊዜው አንደኛውን መርጬ ልንገራችሁ። በቤተሰብ መካከል ያለ ግንኙነት ላይ ስለሚያተኩር ማለት ነው። ምንድነው? በአንድ ክፍል ውስጥ ነው። የስምንተኛ ክፍል ተማሪዎች ናቸው። የህይወት ታሪካችሁን አጋሩ ተብለው እያጋሩ ነበረ ማለት ነው። እና ከሚያቀርቡት መካከል የአንደኛዋ ልጅ ምን የሚል ነበረ? የተወለድኩት በዚህ ዓመተ ምህረት ከከሌና ከከሌ ነው። እናትና አባቴን አልወዳቸውም። ሁልጊዜ እኔ የኖርኩ ያለሁት ሰላም በሌለበት ቤት ውስጥ ነው። በትምህርቴም ውጤቴ በጣም ዝቅተኛ ነው። በዚህ ምክንያት ውጤቴ በጣም ዝቅተኛ ነው እያለች እያለች ማንበብ ያቅታትና ማልቀስ ትጀምራለች። እንግዲህ አስቡት፣ የ14 ዓመት ልጅ ናት ልጅቱ። Just እዛ ክፍልም ያሉት የ14 ዓመት ምናምን ልጆች ናቸው። ሁሉም ማልቀስ ይጀምራል ማለት ነው። እና ከዛ በኋላ መምህሩ ደንግጦ ያንን የህይወት ታሪክ አባብሎ ምናምን እንድታቆም እንዳታነብ ያደርጋታል ማለት ነው። እኔ ምንድን ነው ከዚህ ነገር ተነስቼ መናገር የፈለግኩት፣ please ባልና ሚስቶች ካልተዋደዳችሁ ተለያዩና በሰላም ልጆቻችሁን ለብቻ ለብቻ አድርጋችሁ አሳድጉ። ካልተዋደዳችሁ፣ ምክንያቱም ለልጆቻችሁ ጭንቅላት ማሰብ አለባችሁ። ለልጆቻችሁ የወደፊት እጣ ፈንታ መጨነቅ መቻል አለባችሁ። ምንድነው ስሰማ ስለዚህ ቤተሰብ ሁል ጊዜ ይደባደባሉ። ሁልጊዜ ይደባደባሉ። ጎረቤት ነው የሚያስታርቃቸው። Even ሲደባደቡ ደግሞ አንዱ አንዷን ባል ወይ ሚስቱን ሊወጋ ቢላዋ ያነሳል። ሚስትም ባሏን ልትወጋ ቢላዋ ታነሳለች። በዚህ መሀል ልጆች ይጮሃሉ። ሁለት ልጆች አሏቸው። እንደገና ጎረቤት መጥቶ ገላግሎ አስታርቆ ምናምን ነው ቤት ውስጥ እንደገና ሰላም የሚመጣው። ሰላም ከሆኑ በኋላ ደግሞ ምንድን ነው የሚያደርገው አባት? ለአንደኛዋ ልጁ በጣም አቅርቧት ከእናቷ ነጥሏት ማለት ነው። Just ያቺ ልጅ especially እናቷን በጣም አትወዳትም ማለት ነው። እና ምንድን ነው የሚያደርገው አባት? እናትሽ እንዲህ ታደርጋለች፣ cheat ታደርጋለች ከወንድ ጋር ምናምን ይላታል ማለት ነው። Just ሰውየው ቀናተኛ ነው። እናትሽ cheat ታደርጋለች፣ ተከታታያት፣ ማን መጣ ማን አናገራት እያለ ሁልጊዜ feed ያደርጋታል። እና ልጅቱ በዚህ የተነሳ እናቷን አትወዳትም። Plus ደግሞ እግር በእግር ነው የምትከታተላት። እያንዳንዱ ማን ደወለ፣ ከማን ጋር አወራች የሚለውን ነገር ሪፖርት ታደርግለታለች። እና ምንድነው በጣም ሰው ታዝቦ የነገረኝ ነገር፣ የዛን ዕለት ራሱ እየተጣሉ እየተደባደቡ እያሉ ትንሽየዋን ጮኻ ሰው እንዲደርስ ያደረገችው። እሱ አንገቷን አንቋታል ሊገላት፣ እሷ ደግሞ ቢላዋ ይዛለች። እና በዛ መሀል ይችኛዋ ልጅ ቆማ ነበር የምታየው። እና ከዛ በኋላ ምንድን ነው የተደረገው? ልክ ተገላግለው ከተለያዩ በኋላ ወደ አባቷ ሄዳ አባቷን የማባበል፣ አባቷን የማሻሸት፣ አይዞህ አይዞህ የማለት ነገር ነበር ታሳይ የነበረው። አሁን እነዚህ ልጆች ህፃናት ናቸው። በቃ እንደዚህ የምታደርጉ በጣም ብዙ family ዎች ስላላችሁ ማለት ነው። እነዚህ ልጆች ህፃናት ናቸው። በቃ ምንም ነገር ማመዛዘን አይችሉም። ምናልባትም እነዚህ ልጆች ወደፊት ነው የወላጆቻቸውን ጥቅምና ጉዳት መለየት የሚችሉት እንጂ በዚህ እድሜያቸው አመዛዝነው ለወላጆቻቸው ጥሩ ሀሳብ አስተያየት ሊኖራቸው አይችልም። ስለዚህ እኛ ጋር ነው ሁሉ ነገር መሰራት ያለበት። እኔ እንደዚህ አይነት ትዳር ከመኖር ማለት ነው፣ አይደለም 14 እና ምናምን ዓመት ቀርቶ ማለት ነው፣ እኔ እንጃ 14 ቀን እንኳን መኖር ይከብዳል። ስለዚህ መወሰን ያስፈልጋል። ልጄን በምን አሳድጋለሁ? አንዳንድ ሴቶችም አላችሁ ማለት እኔ ልጆቼን ለልጆቼ ብዬ ነው። No way። ለልጆቻችሁ ብላችሁ ከሆነ ተፋቱ። እኔ ፍቺን እያበረታታው አይደለም፣ ግን በሰላም መኖር ካልቻላችሁ ተፋቱና የልጆቻችሁን ህይወት አስተካክሉ ነው የምላችሁ። ምክንያቱም እኔ አሁን እሷን በደንብ ነው ያጠናዋት ማለት ነው፣ ልጅቷን ማለት ነው። እና ስጠይቅ ምንድነው እሷ እያሰበች ያለችው ልክ 18 ዓመት ሲሆናት family ዋን ጥላ እንደምትሰደድ፣ የትም ቦታ ይሁን ጥላቸው መሰደድ እንደምትፈልግ ነው የምትናገረው። Plus ደግሞ በጣም በትምህርቷም ዝቅተኛ ውጤት ነው ያላት። ሁልጊዜ በቃ የሚነገራት፣ even የሚነገራት ቤት ውስጥ ደደብ እንደሆነች፣ እሷ መለወጥ እንደማትችል፣ እንደገና የአባትየውን ነገር እናትየው ለእሷ ትነግራለች፣ አባትየው ደግሞ ለእሷ እንደገና መልሶ ይነግራል። በጣም ብዙ ነገሮች ናቸው ያሉት እዛ ቤት ውስጥ ማለት ነው። በተመሳሳይ እንዲህ አይነት ቤቶች ደግሞ ሞልተዋል እኛ ሀገር ላይ ማለት ነው።
ነው። ስለዚህ እኔ ምን ልላችሁ መሰላችሁ፣ አንደኛ ነገር ከቻላችሁ ለልጆቻችሁ አይምሮ ተጠንቀቁ። ብትጣሉ እንኳን ብትነጋገሩ እንኳን ተደብቃችሁ ተነጋገሩ። ለምንድን ነው ልጅ ፊት ጩቤና ምናምን ከዘራ የምትወራወሩት? ሁለተኛ የምትጣሉባቸው ነገሮች፣ አሁን የሚጣሉባቸው ነገር ምንድን ነው ብዬ ጸባቸው መንስኤ ምናምን ስጠይቅ እኔ በእውነት ነው የምነግራችሁ፣ ይሄ በቂ ምክንያት አይደለም ለመጣላት፣ ለመወጋጋት፣ ቢላዋ ለመማዘዝ፣ ቦክስ ለመማታት በቂ ምክንያት አይደለም። እነሱ ብዙ ጊዜ የሚጣሉበት እኔ አሁን አንድ ጊዜ የሰማሁት የሆነ ሰው ምንድን ነው takeaway የእሱ ጓደኛ something ይዞላት መጣ። በሱ ምክንያት ጸብ ተነሳ፣ ተደባደቡ፣ ተፈነካከቱ። ከዛ ጎረቤት ገባ፣ እሷ ጥላ ሄደች በስንት መከራ ምናምን። በሁለተኛው እሷ family ዎቿ ጋር ሄዳለች ማለት ነው። Family ዎቿ ግብዣ ጠርቷት ሄዳለች እና ተጋብዛ ስትመለስ እሱ ቀድሟት ገብቶ ነበረ። ቤት ውስጥ ምግብ አልነበረም። ያንን ምግብ መስራት ቀላል ነው፣ እንደኔ እንደኔ ማለት ነው። እሱም አምሽቶ መጥቷል። ያንን ምግብ ከሌለ ምግብ ማዘጋጀት ያለው ሰው ማለት ነው። ከዛ ምንድነው መጀመሪያ እንደመጣች የተቀበላት በቁጣ ነው ማለት ነው። ቁጣ በጣም ከባድ ነው። በነገራችን ላይ ቁጣ በጣም አባባሽ ነገር ነው። ሰው ጥፋተኛ ሆኖ እንኳ ቢሆን ቁጣ ውስጥ ከሆናችሁ ያንን ቁጣ ማብረድ አይችልም። በቁጣ ላይ ቁጣ እየጨመረ ሌላ ነገር ነው የምትጭሩት ቤታቸው ውስጥ። በቁጣ ይቀበላታል ማለት ነው። አንድ አንድ ሲባባሉ ጭራሽ family ዋን መስደብ ይጀምራል። እቺ ደደብ እህትሽ ይሄ እንደዚህ እነሱ ናቸው። አያችሁ አይደለም ምን ያህል አስቀያሚ ነገር እንደሆነ። ከዛም አንድ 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 ሲባባሉ በቃ ሊጋደሉ ደረሱ ማለት ነው። ምንድን ነው ግን በዚህ ቤት ውስጥ አንድ ቀን የአንደኛው ሰው ህይወት ይጠፋል። በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። ምክንያቱም እልህኞች ናቸው ሁለቱ። ሁለቱ የሚጣሉበትን ነገር አያውቁም። ልጆቻቸውንም እየጎዱ እነሱም እየተጎዱ ነው፣ ህይወታቸውን እየጎዱ ነው የሚኖሩት። እና ምን ልላችሁ ነው እኔ የፈለግኩት ማናችሁም እንደዚህ አይነት ትዳር የምትመሩ ሰዎች አንደኛ ቁጣን አብርዱ። ቁጣ በጣም መጥፎ ነው። ቁጣ ይረጋጋ። በቃ በሰላም ማውራት ይቻላል። ለምንድን ነው ለምን እንደዚህ አደረግሽ? በጣም ቀላል ነው ለስለስ ብሎ መናገር። ሁለተኛ ደግሞ የሌለውን ነገር ባል ሚስት ያጎደለችውን ነገር ባል ቢሞላ ምን ችግር አለ? ምንም ችግር የለውም። Or ደግሞ ከመጣች በኋላ መስራት ትችላለች። ይሄ መሰረታዊ የትዳር መፋቻ ወይም መጣያ ጉዳይም ደግሞ አይሆንም። ሶስተኛ ነገር ደግሞ ቅንዓት። ቅናት በጣም በጣም እኔ ከዚህ ቀደምም ሰርቼዋለሁ። ቅናት በጣም በጣም ትዳር አፍራሽ ነገር ነው። በጣም ከባድ ነገር ነው። ምክንያቱም imagination ነው። ቅናት imagination ነው። ብዙ ጊዜ imagine ባደረገው ነገር ነው ያ የሚቀናው ሰው የትዳር አጋሩን attack የሚያደርገው። ብዙ ጊዜ ብዙ ትዳሮች የፈረሱት በቅናት ነው። ማንም ሰው ከደወለ even ዘመዶቿ ጋር ይጠራጠራል፣ ቤተሰቦቿ ጋር ይጠራጠራል፣ ጓደኞቿ ጋር ከወጣች ይጠራጠራል። በጣም ብዙ ነገር ነው ያለው። እውነቴን ነው የምናገረው። እና እንደዚህ አይነት ነገር አቁሙ። ቅናት በትዳር ውስጥ ምንም አይነት ጠቀሜታ የለውም። ከጥቅሙ ጉዳቱ ነው የሚያመዝነው። ቅናት ደግሞ የመውደድ ምልክትም አይደለም። ከቅናት ጋር መዋደድ እኔ ስለመወዳት ነው ስለመወደው ነው የምትሉት ነገር አለ። እየቀናችሁ no way። ሰው የሚወድ ከሆነ አይቀናም አይቀናም። እና ባጭሩ ግን እኔ የምልላችሁ ፈልጌ ነው፣ እንደዚህ እንደ በሶ እየበጠበጣችሁ ትዳራችሁን እየበጠበጣችሁ ልጆቻችሁን ስብዕናቸውን እየጎዳችሁ አመለካከታቸውን እያዛባችሁ ከምታሳድጉ ተለያዩ ነው የምላችሁ። እኔ በቃ ፍቺ አስቀያሚ ነገር ነው። አዎ፣ ግን ተለያዩ፣ ተፋቱ። በቃ የዛሬው መልእክቴ ይሄ ነው። እንደዚህ ሆናችሁ አስራ ምናምን ዓመት ምናምን ዓመት የምታስቆጥሩ ሰዎች ማለት ነው አትኑሩ። በቃ ተፋቱና ልጆቻችሁን በሰላም በሰላም አሳድጉ ልላችሁ ፈልጌ ነው። አመሰግናለሁ ስለተከታተላችሁኝ። ያዶት እናት ቤተሰቦች፣ ሌሎች ለምታውቋቸው እንደዚህ አይነት ታሪክ ላለው family ይህንን እንትን share አድርጉልኝ። ለማንኛውም ሰው share ብታደርጉ ይደርሳል ብዬ አስባለሁ። Please ለልጆቻችሁ ተጠንቀቁ የሚለውን መልእክትም በዛው ድረስ ስለተከታተላችሁ ከልብ አድርጌ አመሰግናለሁ። ያዶት እናት ቤተሰብ ሁኑ። Subscribe አድርጉ፣ comment አድርጉ፣ ተቀላቀሉ። ቻው ቻው።